ለምን ልትታረቅ ነው ሲሉት ልጁን መስቀል ላይ ገሎ የልጁን ስጋ ቆርሶ በልጁ ደም በኩል በመስቀል አቋርጦ የእግዚአብሔር እጅ ብቅ አለ። እንታረቅ አለ። በኢየሱስ ደም የተነከረ የእግዚአብሔር እጅ የሰው ልጆችን ነፃ ለማውጣት እግዚአብሔር በልጁ ደም በኩል እጁን ላከ። ፈቃደኛ የሚሆን ካለ በክርስቶስ ኢየሱስ ደም በኩል ከእግዚአብሔር ጋር እንታረቃለን።
ያደረኩት ስለመዳኔ የከፈልኩት ስለ መዳኔ የከፈልኩት የለም፣ የከፈልኩት የለም ስለ መዳኔ ያደረኩት የለም ስለ መዳኔ ያደረኩት የለም ስለዚህ
ኢየሱስ ያድናል። ጌታ የተባረከ ይሁን። በእውነት ዛሬ በዚህ አደባባይ ላይ ቆመን የምንናገረው የምስራቻችን መጽሐፍ ቅዱስ ሲናገር እንደዚህ ይላል። ሙሴ በምድረ በዳ የነሐስን እባብ እንደሰቀለ በዚያን ጊዜ ሕዝብ ሁሉ በተነደፈበት በእባብ መርዝ ሊሞት በሚሰቃይበት ሰዓት በአደባባይ ላይ በዓላማ ላይ የሰቀለውን ያንን የነሐስ እባብ ሲያዩ ከነበረው መርዝ ይድኑ ነበር ይላል መጽሐፍ ቅዱስ ሲናገር። ዮሐንስ ወንጌል ምዕራፍ 3 ላይ ሲናገር ጌታ ኢየሱስ ክርስቶስ እሱን ተናገረ። ሙሴ በዓላማ ላይ ከፍ አድርጎ የነሐስን እባብ እንደሰቀለ የሰው ልጅ ስለ ሰው ልጆች ሁሉ ኃጢአት በእንጨት ላይ ሊሰቀል ይገባዋል አለ። ጌታ ኢየሱስ ክርስቶስ ብቻ በአደባባይ ላይ በፈሰሰ ደሙ ለኃጢአት ስርየት ማስገኘት ችሏል። ወዳጆች ሆይ፣ ምናልባት ከግብፅ ወደ ከነዓን ሕዝበ እስራኤል በሙሴ በኩል ወጥተው ሊሆን ይችላል። ሙሴ እምቢ ቢል እግዚአብሔር በሌላ ሰው ሊያድናቸው ይችላል። ምናልባት ከፍልስጤም አገዛዝ ነፃ ያወጣቸው ዳዊት ነው። ዳዊት እምቢ ቢል እግዚአብሔር በሌላ ሊያድናቸው ይችላል። ከዘላለም ጥፋት ሊያድነን የሚችል ኢየሱስ ክርስቶስ ብቻ ነው። ማንም ሰው ሰውን ከዘላለም ሞት ወደ ዘላለም ሕይወት ሊያሻግረው አይችልም። ከሲኦል ወደ ሰማይ በር የተከፈተው በጌታ በኢየሱስ ክርስቶስ የመስቀል ሞት ብቻ ነው። እግዚአብሔር ለሰው ልጆች ላይ መንፈሴን አላኖርም ብሎ በሰው ልጅ ክፋት፣ በሰው ልጅ አመፅ፣ በሰው ልጅ ኃጢአት ምክንያት የዘጋውን ሰማይ የከፈተው በልጁ ሞት ነው። መጽሐፍ ሲናገር እንደዚህ ይላል። ኢየሱስ ክርስቶስ በመስቀል ላይ ሊሞት ሲል እንደዚህ አለ፣ እኔ በመስቀል ላይ እሞታለሁ፣ አባቴ ይከብራል፣ እኔንም በሰማይ ያኖረኛል፣ በዚያን ጊዜ ቅዱሱን መንፈስ እሰጣችኋለሁ አለ። ለዘላለም በሥጋ ለባሽ ላይ አያድርም የተባለው መንፈስ ቅዱስ ወደ ሰው ልጆች ሁሉ ወርዶ የዘላለም ሕይወትን ያወጀው በክርስቶስ ኢየሱስ የመስቀል ሥራ ብቻ ነው። የተዘጋ ሰማይ የተከፈተው በኢየሱስ ሞት ነው። ወዳጆች ሆይ፣ ከፍርድ በታች የተጣለ የሰው ልጅ ለዘላለም በእግዚአብሔር ጽድቅ ፊት እንዲቆም ብቃቱ፣ ጉልበቱ፣ ቅድስናው፣ ጥበቡ የኢየሱስ ክርስቶስ ደም ብቻ ነው። ማንኛውም አይነት ኃጢአት ሰው ቢሰራ፣ ምንም አይነት የኃጢአት ጥልቀት ውስጥ ቢሆን የክርስቶስ ኢየሱስ ደም ያነጻዋል። በምንም አይነት እርግማን ውስጥ ቢሆን የክርስቶስ ኢየሱስ የመስቀል ሥራ ነፃ ሊያወጣው ይችላል። የኢየሱስ ደም የማያነጻው ኃጢአት የለም። የኢየሱስ የመስቀል ሥራ የማይሰብረው ሞት የለም። የዘላለምን ሞት ኢየሱስ በሞቱ ገሎታል። መጽሐፍ ቅዱስ እንደዚህ ይላል፣ በሞት ላይ ስልጣን የነበረውን ኢየሱስ ሲሞት ሽሮታል ይላል። ይህንን በመስቀል ላይ ስለ ኃጢአታችን የተሰቀለውን ኢየሱስ ክርስቶስን ስናምነው ስንመለከተው ልክ ሙሴ የናስ እባብ ሰቅሎ ሕዝቡ ሲያይ ከደዌው እንደዳነ ሰው የተሰቀለውን ክርስቶስን ሲያይ ከኃጢአት ደዌ ይድናል። ከዘላለም ፍርድ ነፃ ይወጣል። ሞኝነት ይመስላል። በእንጨት ላይ በ33 ዓመቱ አደባባይ የተሰቀለ አንድ አይሁዳዊ ወጣት መስሏቸው ነበር። አይደለም። እርሱ የእግዚአብሔር ልጅ ነው። እርሱ የመጨረሻው የእግዚአብሔር መልእክተኛ ነው። ኢየሱስ እርሱ የመጨረሻው የእግዚአብሔር መልእክት ነው። ከኢየሱስ ወዲያ መልእክተኛ ከሰማይ አይመጣም። እግዚአብሔር በክርስቶስ ኢየሱስ በኩል የመጨረሻውን መልእክት ነግሮናል። የዘላለም ሕይወት በልጄ በኩል።
ነው ብሏል። መጽሐፍ እንደዚህ ይላል፣ በመስቀል ላይ በፈሰሰ ደም ደግሞ በዚያ እንጨት ላይ በተቆረሰ ሥጋ እግዚአብሔር ዓለሙን ከራሱ ጋር አስታርቋል ይላል። አያችሁ፣ እግዚአብሔር ቅዱስ ነው፣ ሰው ደግሞ ኃጢአተኛ ነው። ቅዱሱ እግዚአብሔር ከሰው ልጆች ጋር ለዘላለም ልኑር አለ። በምን ልትታረቅ ነው ሲሉት ልጁን መስቀል ላይ ገሎ የልጁ ሥጋ ቆርሶ በልጁ ደም በኩል በመስቀል አቋርጦ የእግዚአብሔር እጅ ብቅ አለ። እንታረቅ አለ። በኢየሱስ ደም የተነከረ የእግዚአብሔር እጅ የሰው ልጆችን ነፃ ለማውጣት እግዚአብሔር በልጁ ደም በኩል እጁን ላከ። ፈቃደኛ የሚሆን ካለ በክርስቶስ ኢየሱስ ደም በኩል ከእግዚአብሔር ጋር እንታረቃለን።
አሜን።
አያችሁ፣ በዚያ ደም በኩል ለዘላለም ከእግዚአብሔር ጋር እንሆናለን።
አሜን።
በዚያ ስራ በኩል ለዘላለም የእግዚአብሔር ብቻ እንሆናለን።
አሜን።
መዳን በሌላ በማንም የለም። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ አንድ ስም አለ፣ እርሱም ኢየሱስ ክርስቶስ ይባላል።
አሜን።
ክብር ሁሉ ለኢየሱስ ይሁን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እርሱ ስለ እኔ ኃጢአት ክብሩን ትቶ በቀራንዮ መስቀል ላይ ሲሞት አላፈረም። እንዴት ላፍር እችላለሁ? ስለ ኢየሱስ መናገር ክብር ነው። ስለ ኢየሱስ መስበክ የመጨረሻው ክብር ነው።
አሜን።
ኢየሱስን እንደ መከተል ያለ ክብር በምድር ፊት ላይ የለም።
አሜን።
ጸጋና ምሕረት ከእናንተ ጋር ይሁን።
አሜን።
ኢየሱስ ይባረክ። ያደረኩት ያደረኩት ስለ መዳኔ የከፈልኩት ስለ መዳኔ የከፈልኩት የለም፣ የከፈልኩት የለም ስለ መዳኔ ያደረኩት የለም ስለ መዳኔ ያደረኩት የለም። ስለዚህ እንዲሁ በነፃ፣ እንዲሁ በነፃ የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በጸጋ የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ። ስለዚህ ጌታ ኢየሱስ ነው፣ ጌታ ኢየሱስ ነው ለኔ የሞተልኝ፣ ከኃጢአት እርግማን ነፃ ያወጣኝ፣ ራሱን ስለኔ በግን ሰውቶታል፣ ነፍሴን ሊያድናት ደም ከፍሎ። ወዶ ስላዳነኝ፣ ወዶ ስላዳነኝ የለብኝ ኩነኔ፣ ዕዳዬ ተከፍሎልኛል፣ ነፃ ነኝ እኔ። ሰማይ መስቀል ላይ ሰርቶ ጨርሶታል፣ በሞቱ ሕይወቴ ከሞት። ስለዚህ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ፣ እንዲሁ በጸጋ፣ እንዲሁ በጸጋ፣ እንዲሁ በጸጋ፣ እንዲሁ በጸጋ።